የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በ2010 ዓ.ም ላይ ነበር ለይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ መሰረተ ድንጋይ ያስቀመጡት። እነሆ አሁን ላይ ከ3 ዓመት በኋላ የፓርኩ የመጀመሪያው ምዕራፍ ተጠናቆ ፍሬውን ለማየት በቅተዋል።
ኢትዮጵያ የአርሶ አደሮች ሀገር ናት። ኢትዮጵያ የአርሶ አደሮች ልጆችም ሀገር ናት። እኔም የአርሶ አደር ልጅ ነኝ። እናም ግብርናን መሰረት ያደረገ የኢንዱስትሪ ልማትና ትራንስፎርሜሽን እንዲረጋገጥ መንግስታችን እያደረገ ያለው ታላቅ ጥረት በሙሉ እንደሚሳካ አምናለሁ። ክቡር ጠቅላይ ሚኒስትራችን ዛሬ እንደገለጹት ዋናው ነገር እብሪትና ትዕቢት ውድቀትን ይቀድማሉ። ስለዚህም በዓይናችን ያየነውን በኢትዮጵያ የተከሰተውን የእብሪት እና የትምክህት ሂደት ቋጭተን ትህትናን፣ ፍቅርን፣ የሲዳማ ሕዝብ ያስተማረንን ዳኤ ቡሹን በልባችን በስራችን ይዘን ከቀጠል አገራችን ይርጋለም ላይ የተሰራው አንድ ኢንዱስትሪ ፓርክ ብቻ ሳይሆን ከሐዋሳ ጀምሮ እስከ አሮሬሳ ጫፍ ድረስ በመቶዎች የሚቆጠሩ የዚህ አይነት ኢንዱስትሪ ፓርክ በቅርቡ እንደሚሰራ ምንም ጥርጥር የለኝም።
የሲዳማ ክልል በቆዳ ስፋቱ ትንሽ ቢሆንም በርካታ የሰው ኃይልና የተፈጥሮ ሀብት የታደለ መሆኑን የገለጹት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በተለይ በአትክልትና ፍራፍሬ እንዲሁም በዘመናዊ የእንስሳት እርባታ መሰማራት ለሚፈልጉ ክልሉ ትክክለኛ ቦታ መሆኑን ገልጸዋል። በይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ውስጥ መስራት ለሚፈልጉ ባለሀብቶችም ጥሪ አቅርበዋል።
የክልሉ መንግስትና ሕዝብ የግብርና ምርቶች እንዲስፋፉ፣ ጥራታቸው እንዲጠበቁ፣ የተሻሻሉ ቴክኖሎጂ የማላመድና አቅም የመገንባት ስራ፣ ምርቱ ወደ ኢንዱስትሪ የሚመጣበት መንገድ ቀልጣፋ እንዲሆን መሰረተ ልማት የማስፋፋት እንደዚሁም ሰብሳቢ ማህበራትን የማደራጀትና የማሰልጠን ስራ ከምን ጊዜውም በላይ በትኩረት እየሰራ ይገኛል። ፓርኩ በዛሬው ዕለት ሲመረቅ ብዙ ባለሀብቶችን ተቀብሎ ለማስተናገድ ዝግጅት ማጠናቀቁን ያበሰረ ስለሆነ አቅምና ዝንባሌ ያላችሁ ባለሀብቶች ኑ አብረን እንስራ፣ አብረን እንደግ እላለሁ።
ፓርኩ ተጠናቆ ወደ ስራ ሳይገባ በግንባታ ሂደት ብቻ በርካታ እውቀት የተገኘበት እንደሆነ የጠቀሱት የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል የፕሮጀክቶች መጓተት የሚያስከትለውን ዘርፈ ብዙ ችግሮች በግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርኮች እንዳይኖር መደረጉን ገልጸዋል።
ፕሮጀክቶች ተጀምረው በወቅቱ አለማለቅ ከሚያስከትሉት የወጪና የጥራት ጉድለት ባሻገር በድህነት አቅም ብዙ ወጪ ወጥቶበት የተጀመረ ስራ እንደታሰበው የስራ ዕድል ለወጣቱ ካልፈጠረ፣ ለአርሶ አደሩና ለአቀናባሪው ሀብት ማፍሪያ ካልሆነ፣ ለሀገር የውጭ ምንዛሬ በወቅቱ ካላመጣ የኢኮኖሚ እድገትን ያዳክማል፣ የመስራት ሞራልና የዜጎቹን ተስፋን በእጅጉ ይጎዳል። ይህ እንዳይሆን ክቡር ጠቅላይ ሚኒስትራችን ያወገዝነው የፕሮጀክት መዘግየት ችግር በፓርኮችም እንዳይደገም ለሰጡን ድጋፍና ለስራ አቅጣጫ በዚህ አጋጣሚ በእናንተ ፊት እንዳመሰግን ይፈቀድልኝ።
በተገኘው ጅምር ውጤት ሳይረካ ሚኒስቴር መስሪያ ቤታቸው አስፈላጊውን መሰረተ ልማት በማሟላት በቀጣይ በትኩረት የሚሰራው ተግባር እንደሆነም አቶ መላኩ አለበል ገልጸዋል። በፓርኩ ውስጥ በርካታ መሰረተ ልማቶች መዘርጋታቸውን የጠቀሱት የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ብሩ ወልዴ በበኩላቸው ፓርኩ ሙሉ በሙሉ ሲጠናቀቅ 152 ሼዶችን የሚይዝ ሲሆን አሁን ላይ በመጀመሪያው ምዕራፍ 11 ሼዶች መጠናቀቃቸውን አብራርተዋል። በፓርኩ ውስጥ መጥተው መስራት ለሚፈልጉ ባለሀብቶች በቂ ዝግጅት በመደረጉ መጥተው ስራ እንዲጀምሩም ጥሪ አቅርበዋል።